አንተ አርፈህ ቁጭ በል። ቆይ ሰላም ትመጣለች።
እህ እቺ ልጅ አላበዛችሁም እንዴ?
ምንድን ነው?
እኔ ብቻዬን ሽቀላ መውጣት ደብሮኛል። ገና ለገና አንድ ቀን አሳከመችና ሁሌ አግታ ልትውል ትፈልጋለች እንዴ?
እሱ ገረመ እንዴ? ገና አጣበሳለሁ እያለች ነው።
እንዴ ለቦሩ ልትጠበስ ብታይዘንስ ነው ወይስ ፎንቃ ምናምን ገባለት?
የምን አባ ፎንቃ?
በዚህ ኑሮ ፎንቃ ተጨምሮ እንኳን አንተ ከድር ባለ ሱቅም አልቻለሁም።
ከድር ምን ሆነ?
እንዴ አልሰማም እንዴ? ከሱቁ ፊት ለፊት ከተከራየችው ልጅ ፎንቃ ገብቶለት ስኳር ስትለው በኮንታል ሲሰጣት፣ ዘይት ስትለው በጀሪካን ሲሰጣት፣ እሱን አክስራ ከጎኗ ከፍትለት እና
እስቲ እግዚአብሔር እኔ እኮ ቀይሮ ይመስለኛል።
አይ ተቀይሮ ቡራ ግን እኔ ሸክኮኛል። ከእሷ ጋር እኮ ሽቀላ መውጣት መች ነው የምታሰረው ብሎ ወረፋ መጠበቅ በለው።
ማን ይሰማታል? ስሚ፣ መጀመሪያ ልምድ ትቀስሚያለሽ። ይሄ እንደ አንዳንድ መስሪያ ቤቶች በጉቦና በ forged ምናምን እገባለሁ ብለሽ እንዳታስቢ።
ለምን የሚሰረቀው መጀመሪያ አታሳየኝም? ከዛ ብናወራ ይሻላል።
አረ ብሩክ አንድ በላት። ትቤቷ እኮ የምትሰርቅ ሲሆን ያበደረችውን እኮ ዕቃ የምትቀበል ነው የሚመስለው።
ስማ፣ ይሄን ፍሩካ ሾፍኩ ጀዋሉ ጸይዳድ ይመስላል።
ጸይደድ ብቻ ክቱ ቢለንም እንሸበለልበታለን። እንላፈው ፒስ።
በፍሉካ ግባሽ።
ቆይ ቆይ ቆይ፣ ምንድን ነው የምታወሩት እንዴ? ለእኔ ምን ነገር የለበትም።
ይሄ የስራ ቋንቋ ነው ይለፍሽ።
እና እኔ ምን ላደርግ ነው የመጣሁት? ልሰራል እንዴ?
አንቺ ጀማሪ ጳጳስ አትሁኝ እንጂ የሰውየው ስልክ ያምራል እንቀማው ነው የተባባልነው።
ኦ ነው እንዴ? ታዲያ ምን ችግር አለው? እኔ አልቀበለውም እንዴ?
እንዴ አንቺ ሰላም
እንዴ ብሩክ ግን እርግጠኛ ነህ ጤነኛ ነች?
መቼም ካላበደሽ በስተቀር እንደዚህ አታደርጊ።
ይሄ የኑሮ ውድነት አናቷ ላይ ወጥቶ አበጭጯት ነበር።
ና ቆይ ና ጠብቀኝ፣ እስቲ ጠብቀኝ፣ ይዤ ልመጣለሁ። ወይ ስምንተኛው ሺ አንቺ ደግሞ ሰውየው እንዳለሽ ምነው ሞባይሉን ውሰጂው ፊቴን ግን መልሽልኝ ብሎሻል።
እንዲህ ነኝ። እሺ ቋንቋ ምናምን በቀየረ መሰላችሁ?
አዎ ተመቸሽ።
ምንድን ነው
ልቀቂ! ምንድን ነው እንዴ?
አንተ ምንድን ነው? ልቀቅላት። ከሴት ጋር ታገላለህ? በቃ ልቀቅላት።
ልቀቅላት!
አዎ ልቀቅላት።
የራሴ ቦርሳ እኮ ነው። ከፈለክ ፖሊስ ጣቢያ እንሂድ።
ፖሊስ ጣቢያ ልቀቂለት። አንቺ በሰው ጋር ድርቅት ያለሽ እንዴ?
በቃ ዕቃሽን አገኝሻለሁ። ችግር የለውም ዶክተር፣ እኔ እሰጥሃለሁ።
ዝም በል እስቲ እኔን የምሰጣት።
አታስፈራራኝ። ይኸውልህ ዶክተር፣ እሱ ብዙ ዓመት ተጠቅሞበታል። የእኔ ገና ስለሆነ የእኔ ነው የሚሻለው።
አንተ ለምን ሰው የሚለህን አትሰማም? የሕፃን ልጅ አይሆንም። ዶክተር የኔ በሰል ስላለ የኔ ነው የሚሆነው። የኔን ስጣት።
በሰል ያለ አይምሮ አረኮ እንዴ ዶክተር፣ የኔ ነው የሚሻለው።
ሰናፍጭ ይኸውልህ ዶክተር፣ እንደውም የሁለታችንን ውሰደውና የተረፈውን ትመልስልናል።
የኔ ነው የሚሻለው እንዴ።
የሚገርም ፍቅር ነው። እሷ ለማንኛውም የሚሰጥ ኩላሊት አያስፈልጋት። መድኃኒቷን ወስዳ ነገ ወደ ቤት ትመለሳለች።
አምላኬ ከዚህ በኋላ ብሞትም አይቆጨኝም። ስለ ገንዘቡ አይደለም፣ ስለ ኩላሊታቸው፣ ስለ ነፍሳቸው የማይጨነቁ ሰዎች ሰጥተኸኛል። ከዚህ በላይ ፍቅር ከየት ሊመጣ? ማንም ሰው እንኳን አልመጣም። ምንድን ነው የምትሯሯጡት?
ኧረ እባክሽ ሰርቀ ነው መሰለኝ ስጦታ እንኪ ተብሎ ተሰጥቶሽ እኮ አይደለም።
አዎ
እሺ አሁን በእርግጥ ብሩ አለ የለም?
እስቲ ቀስ አለ አለ ሰኔ ይኸው።
ነይ ግቢልሽ፣ በእናትሽ ግቢልሽ።
አይ ጭንቅላት፣ ይህን ጭንቅላትሽን እኮ ነው የምወደው። በዚህ ጭንቅላትሽ እውነቱን ልንገርሽ፣ መርጠሽ ደስ ያለሽን አንዷን የአፍሪካ ሀገር መምራት ትችላለሽ።
እሺ፣ ለማንኛውም የት ጣራ ላይ እናድርገው ወይስ
ኧረ በእናትሽ እንዴ ይሄን ሁሉ ብር ከኛ አርቆ ኮርኒስ ላይ አቅፈን እንተኛለን።
ቆንጆ ነው እሱ።
እሺ፣ በጣም ጥሩ ሀሳብ። አቅፈነው እንተኛለን። ሲነጋ ጠዋት ባንክ እንከተዋለን።
አየሽ፣ በዚህ በለጥኩሽ። ይሄን ሁሉ ብር ወስደን ባንክ ቤት እንኩ ስንላቸው መናጢ ድሃ እንደሆነ ሁሉም ያውቃል። እንደው በመድኃኒዓለም በቅዱስ ገብርኤል ኑና እሰሩን ከማለት ይተናነሳል እንዴ? ሌላ ሀሳብ አምጡ፣ ሌላ ሀሳብ።
በቃ ብሩ ብዙ ስለሆነ ቆጥረን እስከምንጨርሰው ይነጋል።
የተሰረቀ ብር ለምንድን ነው የምንቆጥረው? ሰውየው ጋር ሄደን ጎሏል ሙላልን ለማለት ነው።
ቀላል 30,000 ብር አለ እንዴ ያልሽው? አንድ ብር ቢጎድል አልፋተውም።
ኧረ መገገም! ኧረ ሰናፍጭ የገንዘብ ጸባችን እየቀያየሩ ነው።
ይቀይሩ። አሁንማ ሀብታም ሆነናል። የፈለግነውን ጸባይ እንገዛለን።
ጸባይ ብቻ አይደለም የሚገራርም ልብስ እየገዛን ፏ ነው የምንለው።
ኧረ ተይ ሰላም ተይ ተይ እንጂ እንዴ! እስር ቤት እያንኳኳሽ እሰሩኝ እያልሽ ነው። እኔና ይሄ ልጅ የምንታወቀው በማከክ ነው። ይሄ ልብስ ከተወለድን ጀምሮ አብሮን ያለው ልብሱም ሌላ ልብስ እንደማንገዛ ገባውና ስናድግ አብሮን እየተለጠጠን መጣ። የዘላለም ይነሽን አውልቀን እንደ ቫምፓየር ብንቀየር ማን ዝም የሚለን ይመስልሻል? ሌላ ሀሳብ።
አረ በቃ አሁን እየተገተተን እኮ ሊነጋ ነው። በቃ አቅፈነው እንተኛና ጠዋት እንኖራለን።
ጥሩ ሀሳብ ሰናፍጭ። አሁን ተኝ።
ብሩኬ፣ ባንክ ማስገባትም ማንችል ከሆነ፣ ልብስ መግዛትም ማንችል ከሆነ ጨጓራ እየገዛብን በላይ ባንንብናል።
አይ የሚባነንብን አይመስለኝም። እስከ ግማሽ ኪሎ ስጋ የሚባነን አይመስለኝም።
እሺ።
ወይ ጣጣ።
ብሩኬ።
በቅርቡ እንደሰማነው በዚህ ዓመት ለሚደረገው የፕሬዝዳንትነት ምርጫ እጩ እንደሆኑ ሰምተናል። እባክዎ ምን ሊሰሩ እንዳሰቡ ቢነግሩን።
እሺ፣ አመሰግናለሁ። እንደምታውቀው እዚህ ሰፈር የኔንም ቤት ጨምሮ ሁሉም ጣሪያ ያፈሳል። ስለዚህ ለሁሉም ጣሪያ አሰራለሁ ብዬ አስባለሁ። እንደምታውቀው ደግሞ እዚህ ሰፈር ቴሌቪዥን ያለው ክበብ ብቻ ነው። ስለዚህ ቢያንስ ለ30 ቤቶች አንድ ቲቪ እንዲኖር አደርጋለሁ። እንደምታውቀው እዚህ ሰፈር
ይቅርታ፣ የሚመረጡት ለፕሬዝዳንትነት መሰለኝ። እዚህ ሰፈር ውስጥ ብቻ ነው እንዴ ለመስራት ያሰቡት?
እንዴ ሀብታሞቹንማ በምን አቅም ይችላሉ? ለእነሱ እንደ ጥጋባቸው ጥጋበኛውን አስቀምጠን እኔ ድሃዎችን አስተዳድራለሁ።
ይሄ በእኔ አመለካከት አልከስክሶ መግዛት ነው የሚመስለው። በዚህ ሁኔታ እንኳን የሚያሸንፉ አይመስለኝም።
እንዴ ወንድ የሆነ ሞክረኛ፣ ምርጫው ተጭበርብሯል ነው የምለው።
በቃ የኔ አጭበርባሪ፣ ወደ ህይወት ተመለስ፣ መለስ በል ወደኛ።